አቶ ጥሩነህ፣ እስኪ ስለ ትውልዶ፣ ስለ ተማሩበት ትምህርት ቤት፣ ስለ አስተዳደጎ፣ ስለ ቤተሰቦ እስቲ ንገሩን።
እሺ፣ በመጀመሪያ ለዚህ ቃለ ምልልስ ታጭቼ ስለመጣችሁ ቤታችንም ስለተገኛችሁ አመሰግናለሁ። የተወለድኩት በጎጃም ጠቅላይ ግዛት ሜጫና ጉታ በሚባሉ ቀበሌዎች በጀማ ወንዝ ዳርና ዳር በሚገኙ ቀበሌዎች ነው። እስከ እናቴ እንሽ ጀንበሬ ትባላለች። አባቴ ስንሻው ይግዛው ይባላል። አባቴ በ44 ዓመቱ ስለሞተ ብዙም የማሳደግ እድል አላገኘም። እኔም የመጠጋት እድል አላገኘሁም። እስከ 11 ዓመቴ ድረስ መጉታ በተባለው ቀበሌ ነው ያደግኩት። ያው አስተዳደጌም እንደ ሌላው የገጠር ወንድ ልጅ መጀመሪያ ያው ተንከባክቦ ለማደግ በመሞከር፣ ቀጥሎም እንጨት በመልቀም፣ ከብት በመጠበቅ፣ ያው ቄሎ ይባላል በዛ አካባቢ ተረኛ ከብት ጠባቂ ሲኮን፣ እረኛ አልነበርኩም፣ ግን የቤተሰቤን ከብት በተራቸው ለመጠበቅ ሰራ ነበረ። ወንድሞቼም ሌሎችም ዘመዶቼ በእርሻ ላይ ሲውሉ ጉልጓሎ የሚባል ነገር አለ፣ ምሳ ውሃ ማቅረብ የሚባል ነገር አለ። እነዚህን የወጣት ሰልጣኝ ሆኜ ነው ምለው አገልግያለሁ። በትምህርት በኩል እዛ ቀበሌ እያለሁኝ ገጠር እያለሁ ብዙ እድል አልነበረም። ግን አባቴ አዲስ አበባ ደርሶ የሄደ ሰው ስለነበረ ትምህርት እንዳገኝ በመመኘቱ ከእናቴ ጋር እየተከራከሩ የቄስ ተማሪ ቤት ለ3 ወር ያህል ልኮኝ ነበር። የቄስ ተማሪ ቤት መሄድ ማለት እዛ አካባቢ እዛው ማደር፣ ከመምህር ከአስተማሪ ጋር ማደር ማለት ነው። አብዛኛው ደግሞ ትምህርት የሚሰጠውም የሚገኘውም ከሌሎች ተማሪዎች ጭምር ነው። ቤተሰቤ ትንሽ ደህና ስለነበሩ ልመና እንድሄድ አኮፋዳ ይዤ እንድዞር አይፈቅዱም ነበረ። ነገር ግን ለስነ ስርዓቱ ለትምህርቱ ሲባል አንድ ሁለት ጊዜ ከአሰልጣኝ ለማኝ ጋራ አኮፋዳዬን ይዤ ለራት የሚሆን ገንዘብ በእንተስማ ለማርያም እያልኩኝ አግኝቻለሁ፣ ተገድፌያለሁ። ግን አባቴ ወዲያው በዚሁ 3 ወራት ውስጥ ስላረፈ ትምህርቱም ተቋረጠ እና እንደገና ሙሉ የገጠር አገልግሎቴን ቀጠልኩኝ። አንዱ የገጠር አገልግሎት እንትን ኑሮ ትዝ የሚለኝ በከብት ጥበቃ ተረኛነቴ ጊዜ በተለይ በክረምት አንድ በጣም በኃይል የሚወርድ ፏፏቴ ነበረ። ያ ፏፏቴ እንኳን ልጅና አዋቂም ቢሆን ተራምዶ ሊያልፈው የሚችል አይደለም የውሃው ኃይል። ግን ከብቶችን ተከትዬ ወደ ማዶ ስለሚሄድ ያንዷን ላም ጅራት ይዤ ውሃውም እግሬን ጭምር እያወዛወዘኝ ይሻገር ነበር። አንዱ የገጠር ኑሮ ወይም የገጠር ስራ ወይም የገጠር ልጅነት ስራ ይሄ ነው። በ11 ዓመቴ ወደ አዲስ አበባ አክስቴ የአባቴ እህት ለትምህርት ፈልገውኝ አስጠሩኝ። በዛን ጊዜ ወደ እኛ አካባቢ ቀርቶ ባህር ዳርም የሚደርስ የመኪና መንገድ አልነበረም። በዛን ጊዜ የኢትዮጵያ አየር መንገድ ማርቆስ ያርፋል፣ ሞጣ ያርፋል፣ ዳንግላ ያርፋል፣ ባህር ዳር ያርፋል። እንደገና ተመልሶ ዳንግላ መጥቶ ከዳንግላ ከሚባለው አካባቢ አሁን ድሮ አገው ምድር አውራጃ የሚባል ነበረ። ከዛ ነው ለመጀመሪያ ጊዜ ከገጠር የወጣሁት። በአውሮፕላን ድምፁን ሲያልፍ ነበር የምንሰማው። ትንሽ እንደ ወፍ ነበር የምናየው፣ ግን በግዙፍነቱ ሲወርድ በጣም አስፈርቶኝ ነበር። ኋላ ወንድሜ አረጋግቶ ተሳፈርኩ። አንድ ይዞኝ የሚመጣ ዘመድ ነበረ። አውሮፕላን ውስጥ ምናልባት እንደ ድሮ የወታደር አይሮፕላን ነው DC-3 የሚባል፣ ጎንና ጎን በሸራ ነው ተቀማጩ። ሌላው ሰው ዶሮውም ቆዳውም ሌላው ሁሉ የሚጓጓዘው እቃ ሁሉ ከመሀል በገመድ ታስሮ ነው። በዛ ሁኔታ አዲስ አበባ ገባሁ። በ1945 ዓመተ ምህረት መጨረሻ ላይ በሐምሌ። ከዛ ልክ አይሮፕላን ጣቢያ እንደደረስኩ፣ የድሮ አይሮፕላን ጣቢያ ነው። አክስቴ የምትኖረው መርካቶ ካሳ ገብሬ ሰፈር የሚባለው ነው። አንድ የሚንኳለል ነገር አየሁኝ። መኪና መሆኑ ነው። እኔ መኪና አላቅም ያን ጊዜ። ከዛ ቀጥሎ ደግሞ እኛ የታሳፈርንበት ፈረስ ጋሪውንም አላቅም ነበር። ስለዚህ እስከ 11 ዓመቴ ድረስ ዘመናዊ የመጓጓዣ ነገር አላውቅም ነበረ። መጀመሪያም ሳያቸውና ሳገኛቸው በአግራሞት ነበር የደረስኩት።
እኔ እስቲ ወደ ኋላ ልመልሶትና
ሁሉን እሺ፣
ያኔ ትልቅ ወንዝ ነው፣ ፏፏቴ ያለበት ወንዝ ነው። የከብቱን ጭራ ይዤ ነበር እያወዛወዘኝ የምሻገረው ወንዙን ብለዋል።
አዎ፣
ከማን ነው የተማሩት ይሄንን? ከታላላቆቹ በማየት ነው ወይስ እንዲሁ በደመ ነፍስ?
እኔ ማንም የመከረኝ መሆኑን አላስታውስም። ያን ጊዜ እንግዲህ 7 ዓመቴ እንደዚህ ቢሆን ነው። እና ይሄ በተፈጥሮ የመኖር ብልህነት ማለት ነው እንጂ ማንም ያዝ አላለኝም። ግን ከብት አግደህና ተብዬ ነው የታዘዝኩት። ያን ጊዜ እንግዲህ የገጠር ልጅ መስራት አለበት። ወንዱ ከቤት ውጪ፣ ሴቶቹም ውሃ በመቅዳትም በሌላም በሌላም ይኸው ይህንን እያደረግን ስለምናድግ ኋላ ገበሬ እንሆናለን ማለት ነው። እና በእውነቱ በፈረንጆች survival instinct በሚባል የአእምሮ ሁኔታ ይመስለኛል የላም ጅራት ይዤ መሻገርና ስመጣም ስሄድም እየተሻገርኩኝ የሰነበትኩት ልበል።
በዛ መካከል እንደው ይታወሰኛል እንዲህ አይነት ነገር ገጥሞኝ ነበር የሚሉት ነገር አለ?
አይ፣ የገጠመኝ ችግር የለም። አንድ ጊዜ ግን አመመህ ተብዬ ከጀርባዬ ላይ በትኩስ ነገር መበጣት ነበረብኝ ልበለው እና ያን ለማድረግ በሆዴ አስተኝተው ይሄ ከቆዳ የተሰራ ትራስ ከፊቴ ሆኖ ተደፍቼ አክስቴ እዚህ ላይ ተቀምጣብኛለች። ሌላ ሰው ከእግሮቼ ላይ ተቀምጧል። ያ ማቃጠል እስኪያልቅ ድረስ ትንፋሼ ተቋርጦ ሊያልቅ ነበርና ከሞት አፋፍ ነው የተመለስኩት። ይሄ እንግዲህ እኔን ለማዳን የተደረገ እርምጃ፣ ነገር ግን ጥንቃቄ በዛን ጊዜ አልነበረውም። እና ህፃናት በእኛ ሀገር እንግዲህ የህፃናት ሞት ብፅዓት የሚባለው ነገር የምትሰሙት ከእንደዚህ አይነት አኗኗር የመጣ ነው። በዛ በቆዳ ላይ ትንፋሽ በማያመጣ ነገር ላይ ተደፍቶ መታከም የሚመረጥ ነገር አይደለም። ነገር ግን እነሱ ለእኔ ሊያረጉ የሚችሉትን ነገር እና እንዳልወራጭባቸው መያዛቸው ነው። ያ አደጋ ትዝ ይለኛል። ሌላው በእውነቱ ውሃ ዋና ትምህርት ይወስዱናል በክረምት በክረምት። አባይ፣ የጎጃም አባይ የሚጀምረው ከሰከላ ነው እና በጉታም አልፎ ኋላ ነው ጣና የሚገባው። እኛ ጋር በሚያልፈው አባይ ጋር ዋና ትምህርት ወንድሞቼ ይዘውኝ ይሄዳሉ እና ቅል በጀርባዬ ላይ፣ የደረቀ ቅል በጀርባዬ ላይ ታስሮ፣ ከዛ ቅል እንደገና ወገቤ በገመድ ታስሮ በረጅም ገመድ በል እንዲህ እንዲህ አርግ ተንቦጫረቅ ተብዬ የዋና መማር እንትን ነበርና ያን ጊዜ ሲያስተምሩ እነሱም ከመድፈቃችን በፊት እያዩ ስለሆነ የሚያስተምሩን ነው እንጂ የአይነት የውሃ ዋና ትምህርት በጣም በወራጅ ውሃ ላይ አደገኛ ነበረ። ይህን ነው በእውነቱ ላስታውስ የምችለው።
እሺ፣ ከዛ እንግዲህ አዲስ አበባ ከተማ ገቡ።
አዎ፣
አሁን ደግሞ የከተማ ኑሮ እንዴት ተቀበሉት?
ከተማ እንግዲህ ፊደል ሳልችል ነው የመጣሁት። አክስቴ ያመጣችን ለማስተማር ብላ ነው። እና በሐምሌ ስለደረስኩ በመስከረም ትምህርት የመንግስት ትምህርት ቤት እንድገባ ፈለገች እና የትም ሰዳ ልታስተምረኝ አልቻለችም። እሷ ፊደሉን መጻፍ ባትችል የኢትዮጵያን ፊደል አወራረድ ሀሁ ሂ ሃ ሆ ብላ እስከ መጨረሻ ድረስ ታውቃለች። ስለዚህ በካርቶን ላይ የተለጠፈ የፊደልና የአቡጊዳ መማሪያ የቁጥር መማሪያ ነበረ። የጃንሆይ ስልክ ከአንድ በኩል የነበረበት እሱን ገዛች። ከዛ ሉክ ወረቀት ተዘጋጀ። ሸምበቆ ተፋቀና ማንጎል እና ደግሞ በብልቃጥ ያለ ቀለም ተዘጋጀልኝ። ሀሁ ሂ ሃ ሄ ሁ ሆ ብዬ ስጨርስ አሁን የወጣኸውን ሳለው በወረቀቱ ላይ አድርገው ትለኛለች። ልክ ሀ እንዳልኩኝ ሀ እንጽፋለሁ። ማታ ማታ ባለቤቷ ማንበብና መጻፍ የሚችሉ የመንግስት ሰራተኛ ስለነበሩ በላሁን ዛሬ የጻፈውን ተመልከትለት ትላለች። እሳቸው ያርሙኛል፣ ያስተካክሉኛል። እንደዚህ እየተደረገ በ6 ሳምንት ውስጥ ፊደል ችዬ በመስከረም አጋማሽ ላይ አስፋወሰን ትምህርት ቤት አንደኛ ደረጃ ትምህርት ቤት አንደኛ ክፍል ለመግባት ቻልኩኝ።
የቄስ ትምህርት ቤት ጀምረው ነበር። ያኔ በደንብ መሰረቱን አልያዙም።
የዛ እኔ ያጋጠመኝ የቄስ ትምህርት ቤት የውዳሴ ማርያም ማስተማር ነው መነሻው። በቃል ብቻ ነው፣
በጽሁፍ የለም። የፊደል
የለም። ጽሁፍ ማንም አጠገብም የነበረ ሰው ዳዊት የሚያነቧሉ ሲባል አንዳንድ ትልልቆች ሰዎች እንደ አጋጣሚ አስተማሪያችን አይነ ስውር ነበሩ እና አዳምጠው ነው የተሳሳተውን በኩርኩም እየመቱ ምን እያሉ ነውና የመጽሐፍ ነገር አልተነሳም። እና እስከ ሐሙስ ውዳሴ ማርያም የሚባል ድረስ እንደደረስኩ እንደቀደም እንደተናገርኩት አባቴ ያረፈ እዛው ሀገር ነው ያረፈው። ከዛ በኋላ አዲስ አበባ እስክደርስ ድረስ የውዳሴም ሆነ የጽሁፍ እድል አላጋጠመኝም ነበረ።